እና እንድትጨናነቅ አይደለም።
ሚት ላይ የገጠመው እንትን የደረሰው ነገር ከባድ ነው። ለእኔም በጣም ከባድ ነገር ነው።
የዮናስ ፍቅረኛ ድንገት ነው ያለፈ። እኛ አሁን እኮ ዋና ልንጠይቅ የፈለግነው ነገር ለእሷ ያለ ስሜት ምን አይነት ነው? ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እግዚአብሔር ይመስገን እኛ ደህና ነን። ዛሬም እንግዲህ በድጋሚ መተናል። ጠፋ ብለን ያው አንዳንድ ነገሮች እናስብ ብለን ነው። ቆም ብለን ደግሞ ማሰብም አንዳንዴ ያስፈልጋል። ዝም ብሎ ከመሄድ አንዳንዴ ቆም ብለን እናስብ በሚለው አሰብንና አንዳንድ ሀሳቦችንም ይዘን መጣን ማለት ነው። ሰላም በያችሁ።
እሺ ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። አዎ እውነት ነው። አንድ ሁለት ቀን ነው ምናምን
ጠፍተን ነበር።
አዎ የተሻለ ነገር ከተፈጠረ ወይም የተሻለ ነገር ይዘንላቸው ከመጣን ብለን
አዎ በግልም እያወራናቸው ነበረ። ከዛ ደግሞ እናንተ ጋር ደግሞ መድረስ ያለበትንም እናደርሳለን ብለን ነው አስበን ነው። አንዳንድ ጊዜ ያው ብዙዎቻችሁ የተለያየ አስተያየት እየሰጣችሁ ነው ያላችሁት ማለት ነው። አንዳንዶቻችሁ ከሃይማኖት አንፃር አይፈቀድም፣ ሌሎቻችሁ ከባህል አንፃር አይፈቀድም፣ ሌሎቻችሁ ደግሞ ኧረ ምንም ችግር የለውም ይፈቀዳል። ሲመስለኝ ከሃይማኖት አንፃር ያላችሁት ከሃይማኖት አንፃር ይፈቀዳል። ሃይማኖት እስከ በኦርቶዶክስ ሃይማኖት እስከ ሰባት ቤት ድረስ ዝምድና ካላቸው ነው የሚለው። ሰባት ቤት ማለት ለምሳሌ እኔና አንቺ የምንወልደው ልጅ አለ፣ እሱ የሚወልደው አለ፣ አጎቱም ዘመድ ብቻ እስከ ሰባት ቤት ቆጥረሽ እነሱ መጋባት በፍጹም አይችሉም። እኔና አንቺ ተጋባን ማለት ግን እነሱ ዘመዳሞች ናቸው ማለት አይደለም። በጣም ጥቂት የማይባሉ ሰዎች እህትና እህትማማቾችን ወንድማማቾች አሉ። ችግር የሚሆነው ለምሳሌ የአንቺ እህት አለች፣ ከዛ ደግሞ ሌላ ዘመድ ማለት ነው የአንቺ ዘመድ ሲሆን ነው እንጂ አንድ የእኔ ወንድምና አንድ የአንቺ እህት በምንም ሊገናኙ አይችሉም። እኛ ተጋባን ማለት እነሱ ዘመድ ናቸው ማለት አይቻልም። የሚጋጭም ነገር የለውም። እና በየትኛውም ጠይቁ፣ በየትኛውም
ደግሞ ማለት ነው የሚጋጭ ነገርማ የለውም እኮ ማሪ። ግን ለምሳሌ እኛም ያሰብነው እኮ መጀመሪያም አይምሯችን የከበደን እንዴት ነው ገና ስታስበው በቃ ቤተሰብነት ፈጥረናል። ስሜቱ እኮ ነው ስሜቱ።
ሌሎችም አይ እኛም አሁንም እኮ እኔ ፈቃደኛ ነን ምናምን እያልን አይደለም። ጫናዎች አሉ።
በቃ የምንችለውን ነገር እናድርግ። በቃ
ጫናዎች በጣም አሉ። ጫናዎቹ ምንድን ናቸው? ለምሳሌ እንግዲህ እሷን አምነው ቤተሰብ ሰጥቶናል። የኔ ወንድም ጋር ግንኙነት ውስጥ ናቸው ቢባል just እኛ እንደለቀቅናቸው፣ just እኛ እንዳገናኘናቸው፣ just የኛ careless ነትና የኛ እንዝላልነት እንደሆነ አድርገው ሊያስቡ ይችላሉ።
ትልልቅ ሰዎች ደግሞ እንደዚህ ነገሮችን ልክ እንደኛ አስቡ
አያስቡምም። ደግሞ ወይ በእኛ ቤተሰብ በኩል ወይ ደግሞ በእናንተ ቤተሰብ በኩል ፍጹም በአንገቴ ገመድ የሚሉ ሰዎችም ሊኖሩ ይችላሉ። ይሄን challenge ወደፊቱን ያለውን ችግር ስታስቡት የማይሆን ነገር ነው። ግን መጀመሪያ ልጅቷን እንረዳት። ከዛ በኋላ ነገሮችንም እኮ መፍታት ካለብን ቀስ ብለን ለመፍታት መሞከር እንችላለን። ዝም ብለን ለምን ከመሬት ተነስተን በሚያመናጭቅና ስሜቷን በሚጎዳ መንገድ ከመናገርና ከማውራት ይልቅ ቁጭ አድርገን ቀስ ብለን ይሄን ችግር ለምን አንፈታው ብለን አስበን።
አንዳንዶች እንዲሁም ተመልካች ቢያንስ አንቺ ለምንድን ነው የማትቆጫት ምናምን ምናምን ይላሉ ማለት ነው። እና እኔም መቆጣት አቅቶኝ አይደለም እንዳልከው መቆጣትም ደግሞ በፍቅር ላይ እንዴት ነው የምትቆጣው? ፍቅር እኮ አንተ ስለተቆጣክ ምንም ይብስብሃል እንጂ አትመለስም። እኔ አንተን ለማግባት ስወስን ከአንተ ጋር መሆን ስፈልግ የሆኑ ሰዎች መጥተው አይ እሱ ጋር አትሁኒ ቢሉ እኔ እንጃ ስለምወድ እኔ ከአንተ ጋር መሆን ስለመረጥኩኝ እንዲሁም ይገፉኛል እንጂ አይመልሱኝም።
እልህ
አንተ ካመንክበት ማለት ነው። እና ሰው ደግሞ ፍቅር ውስጥ ከገባ
በነገራችን ላይ ዓለም ላይ ያሉ ፍቅሮች ስኬታማ የሚሆኑት በሁለቱ ተፈቃቃሪዎች መካከል ባለ ግንኙነት እንጂ ውጪ ላይ ባለ ተጽዕኖ አይደለም። ሰው እኮ በጣም እኮ በቃ ፍቅር የሚባለው ነገር እጅግ በጣም ከባድ ነው። እኔ ለምሳሌ ያጎቱን ልጅ አግብቶ የተቀመጠ ሰው አውቃለሁ። ያ የተፈጠረው ምንድን ነው? እነሱ እንደ ተራ ነገር ቆጥረውት በቃ ተማሩ አብረው ብለው ኮሌጅ ውስጥ ኮሌጅ እንዲማሩ አንድ ቤት ተከራይተው አስገቧቸው። ምናልባት ወጪ ለመቀነስ የተለያየ ነገር ምክንያት ሊኖራቸው ይችላል። አንድ ቤት አስቀመጧቸው። የአጎቱ ልጅ ናት። ያ ማለት በጣም በጣም መጥፎ ነገር የመፈጠር እድሉ ሰፊ ነው። ከተፈጠረ በኋላ ደግሞ መመለስ እጅግ በጣም ከባድ ነው። በስነ ስርዓት አሳውቀው፣ ቤተሰብ አሳውቀው በቃ እንጋባለን ብለው ያለውን ተጽዕኖ ያለውን ሃይማኖታዊ ነገር ትተው ተጋብተዋል። እየደገፍኩ አይደለም፣ በጣም የሚያስጠላ ነገር ነው። ግን ፍቅር ይሄን ያክል መጥፎ ነገር ነው፣ ይሄን ያክል power አለው፣ ይሄን ያክል አቅም አለው ለማለት ያክል ነው። እና ብዙ አናስረዝምባችሁ። ዛሬ ዮናስን ወደዚህ ጠራ እናደርገውና ምንድነው እሱ የምንለው እሱ ጋር ያለውን ስሜት እንጠይቅ። እንግዲህ እሚትን ጠይቀናል፣ ደጋግመን ጠይቀናታል።
ከካሜራ ጀርባ በጣም ብዙ
ከካሜራ ጀርባም ካሜራ ላይም እናንተ እንዳያችሁ ጠይቀናታል። እሚት ጋር ያለው ስሜት ምን አይነት ነው? ባይሆን ባይሳካ ምንድን ነው የሚፈጠረው? ምንድን ነው የምታደርጊው ብለን ጠይቀናታል። እሷ ጋር ያለውን ስሜት በትክክል ነግራናለች።
ምናልባት ስሜቷንም ያልሰሙትም ሳምቾ ቲቪ ላይ ነበረ።
አሁን የቀረን ስለዚህ ቤተሰቦቻችን ዮናስን ወደ ጠራ እናደርገዋለን። ከዛ ያለውን ነገር እናወራለን። እንግዲህ ዮናስ መጥቷል። ያው እኛንም እንድታወራን እነሱንም ቤተሰቦቻችንን ጭምር እንድታወራቸው ወደዚህ የጠራን። የምታወራበት ጉዳይ ደግሞ ምንድን ነው? እሱ ከሚት በኩል ያለውን ነገር እኛ ለራሳችን ሰምተን ይዘነዋል። ከአንተ በኩል ያለውን ነገር ደግሞ ማወቅ የሚፈልጉ ብዙ ሰዎች አሉ። እኛም ደግሞ ትክክለኛ ያለውን ነገር ስሜት እና በተለይ ደግሞ አንተ ጋር ያለውን ነገር በትንሹም ቢሆን እንደ ቤተሰብ የምናውቀው ነገር አለ። ግን ሁሌ ከዛ ነገር ጋር ነው ወይ ወይስ ወጥተሃል ወይም ሌሎች ነገሮች ተፈጥረዋል ወይ? ስሜትስ ለእሷ ለዚች ለልጅ ያለክ ስሜትስ ምን አይነት ነው የሚለውንም ነገር አንድ ላይ እንድትነግረን የፈለግነው።
ማለት ይህን አላስፈላጊ ከሆነ መናገር የግድ ነው፣ አስፈላጊም ነው ደግሞ ብዬ ስለማስብ ማለት ነው። እንደዚህ በቀላሉ ማለት ስትፈልግ ትተው የምትሄድ፣ ሁኔታዎች ሲመቻቹልህ ነገሮች ሲስተካከሉልህ ደግሞ የምትመለስበት አይነት ነገር አይደለም። አንዴ ደግሞ ፍቅር በውስጥ ከታተመና ከገባም ደግሞ እንዲህ በቀላሉ በፈለገው ሰዓት አውጥተህ የምጥለው ነገር አይደለም። የቆየሁበትን ሁኔታ እኔ ሁሉም ሰው ያውቃል። ማለት ሁሉም ሰው ለማለት የቅርብ የምላቸው ሰዎች ከእናንተም ጭምር ታውቃላችሁ። እና ደግሞ እንዲሁም ደግሞ ተመልካቾችም የሚያውቁ ተመልካቾችም ሁሉም ባይሆንም ያውቃሉ። እና በእርግጥ እሚት ላይ የገጠመው እንትን የደረሰው ነገር ከባድ ነው። ለእኔም በጣም ከባድ ነገር ነው። ግን ደግሞ እንደ አንድ ሰው
ግን ቆይ ብዙዎቹም የጠየቁት ነገር ነበረ። እሚት ስትናገር ልክ ዮናስ ነው ስትል ደንግጣል። ደንግጠ በቃ ቤተሰቦቻችን የዛን ቀን በቃ ደንግጦ ነው የወጣው። ማለት ብዙም አላወራንም። እሱም በዛው ነው የሄደው ማለት ነው ወደ ቤቱ። ለምንድን ነበር ያ ስሜት የተሰማክ?
ለምንድን የደነገጥከው?
ምክንያቱም ለእኔ እንደውም ማለት ከዛም በኋላ ነው ከቪዲዮ በኋላ ያለው ሁኔታ እስካሁን still እስካሁን ድረስ የተስተካከለ ስሜት ላይ አይደለሁም ያለሁት። ምክንያቱም አንዳንዴ እኮ ለሰከንድም ያላሰብከው ያልገመትከው ነገር ሲወርድብህ ሲመጣብህ ከዚህም የበለጠ የምትሆንበት እድል ሰፊ ነው። እኔ ውስጤ ያለው ነገር በውስጤ የተቀመጠው እውነታዬን አውቀዋለሁ አይደለ? ያ ባልገመትኩት ነገር ተቃራኒ ሆኖ ሌላ ነገር ደግሞ ሲመጣብኝ ባልደነግጥ ነበር እንደውም የሚገርመው። ያስደነግጣል ስለ
ማለት ሌላ ሰው ትላለች ብለህ ነው የጠበቅከው። በእርግጥ እውነት ለመናገር እኛም እንዳንተ ነው
ያንን ነገር የሆነ ቪዲዮ ላይም አውርተነዋል። ታውቅ ነበር ወይ አላውቅም ብለህናል። ግን ምኑ ነው ያስደነገጠ?
አልጠበቅም።
እኛ አሁን እኮ ዋና ልንጠይቅ የፈለግነው ነገር ለእሷ ያለ ስሜት ምን አይነት ነው ልንልን የፈለግነው። ግን ከዛ በፊት ምንድን ነው እሱ ምንድን ነው ያስደነገጠክ?
ማውራት ትችላለህ፣ ግን ደግሞ
ምን እንደሚፈጠር እና ምን ይሆናል ብለህ ስላሰብክ ነው? መፈቀር ጸጋ ነው። መፈቀር ጸጋ ነው።
አይደለም እሱ ይገባኛል።
ትልቅ ስጦታ ነው።
አንዳንዴ ይሁን እዚህ ጋር ደግሞ ይቅርታ፣ አንዳንድ ጊዜ ራሱ ማለት ነው አንደኛው እኔ ማለት እኔ ምናልባት እንደ ራሴ ከገመትኩኝ እወድሻለሁ ስትለኝ እኔ እወድሃለሁ ከማለት በፊት የአንተ እወድሻለሁ ያስደነግጠኛል፣ በደስታ ማለት ነው። እኔ እንደዛም ገምቻለሁ።
እኔም እኮ ምንድን ነው የምለው እኮ ለዛ ነው
እኮ። ስለዚህ ወይም ፍቅርም ይውጣና እኔና አንቺ እናውራ ካልከኝም እናውራ
አይደለም።
ለምን ይፈራኛል? እኔ እዚህ ቤት ውስጥ ግልጽ ነው የምናወራው። እኔ እኮ በቃ የልጅቷን ነገር መቀበል አለብን፣ ነገሩን መፍታት አለብን። ይሄ ደግሞ አንተም ጭምር ነው ያለህበት።
ግን በግድ ወይም በማትፈልገው መንገድ
ሳይሆን አውርተን ነው ነገሮችን ማንም ሳይጎዳ ነው መፍታት ያለብን ይሄን ነገር ነው።
ለሆነ ሰውም ብለህ አይደለም።
ፍቅር ችግር ሆኖ አያውቅም፣ ግን ችግር የሚሆንበት ነገር ደግሞ አለ አንዳንዴ ማለት ነው። አንዱ ካልተረዳ አይደል እንዴ? አንተ ጋር ያለው ስሜት ምንድን ነው?
እኔ ጋ ያለው ስሜት እኮ ማለት ፍቅር ማለት እናንተ ለእናንተ መናገር አያስፈልግም አይደል እንዴ? እኩል መፋቀር፣ ሁለቱም አንዱም ለአንዱ ሰው ልቡ መስጠት፣ ያም ሰው ደግሞ መልሶ ያን ፍቅር እኩያ የሚሆነው ወይንም ደግሞ ሚዛናዊ የሚሆነው ፍቅር በፍቅር ሲሆን ብቻ ነው። ከአንድ ወገን ብቻ ከሆነ
ብቻ አይደለም ፍቅር የሚባለው። ፍቅር አንድ ሰውም ሊያፈቅር ይችላል።
ከአንድ ወገን ብቻ ከሆነ ይኸውልህ እሱ ሊሆን የሚችልበት መንገድ አለ። ለምሳሌ አንድ ሰው አፈቀረ እንበል። ከዛ ያ የተፈቀረው ሰው ልብ ውስጥ ምንም አይነት ሰው ባይኖር ማለቴ ነፃ የሆነ ሰው ቢሆን ኖሮ ቢያንስ ያን ፍቅር ሙሉ ለሙሉ ተቀብሎት እንደው እንትን ባያስተናግደውም እንኳን ጊዜ ሊሰጠው ይችላል። ውስጡ ምንም አይነት ነገር የለም። አንድ እሱ ነው። ሁለተኛው እኔ ጋ ያለው ነገር ግን የዛ ተቃራኒ ነው፣ ጉዳት ነው። እኔ ውስጤ አሁን
አንተ ፍቅረኛ አለህ? ሌላ ፍቅረኛ አለች?
እኔ እንዳለኝ ነው የማስበው። ማለት ነበረኝ፣ በቃ ነበረኝ። ግን
እሱም የምናውቀው ታሪክ ነው ዮናስ።
ከሱ ውጭ አሁን አለ ወይ? ያንንማ ደግማ አትንገር። ግን በእርግጥ ይንገራቸው፣ ምናልባት የማያውቁ ካሉ ምንድን ነው ታሪኩ ንገራቸው፣ የማያውቁ ስላሉ ማለት ነው።
ለሱ እኮ ይከብዳል።
ይከብዳል። ግን ያው እኔ እኮ ወራቶች አለፉ አይደል? ቤተሰቦቻችን ከዚህ በፊት እሷ ወልዳ እዛ የሄደች ጊዜ ማለት ነው ዮናስ ፍቅረኛ ድንገት ነው ያለፈችው። እኛም የማናውቀው እሱ ሲያለቅስ ሲጨናነቅና ሌላ መጥፎ ነገር ውስጥ ሲገባ ለወራት ያክል እንግዲህ ጠፍቶ እንደነበርም ታውቃላችሁ። ያ የተፈጠረው ደግሞ በዛ ምክንያት ነው እና ይሄ ነበር ታሪኩ ማለት ነው። ግን ወራቶች አለፉ፣ አመትም ባይሞላው ያውቃሉ፣ ያዩ አሉ፣ ያላዩትን ነው የምነግራቸው ያለሁት እና እንድትጨናነቅ አይደለም
ልጆች ያውቃሉ ምናምን እኮ አይደለም። አንደኛም ደግሞ ማለት ነው አሁን ያለችበት ስሜት ያለችበት ሁኔታ እያየክ ነው። ስለ እውነት
በሁለት በኩል መጨናነቅ የለበትም አሁን እዛ እሱ እዛ
አይደለም ማሪ። እውነተኛው ነገር መስማት አለብን። እሱ ያለበት ነገር real ነገር ካወቀ ልጅቷ እንኳን ደፍሬ የሆነ ነገር ለማለት ትሞክራለህ። ፍቅር
እሺ፣ ብዙ ሳትጨናነቅ አሁን
በሚያመነታታ መንገድ ሆነ ስለ አንተ ራሱ ደፍሬ እኔ ስለ እሷ የሆነ ነገር ማለት ፈራው። ከሆነ ቀን በፊት ራሱ እዚህ ጋር ቁጭ ብዬ የሆነ ቪዲዮ እየሰራው ነበረ፣ ቢያንስ በቃ እንድትረጋጋ ብዬ። ግን እሱ አሁንም ያው ናት። የአንተ ነገር ደግሞ መስማት እንፈልጋለን። አንተ ቁርጥ ያለ ነገር ንገረን በቃ አንተ ጋር ያለው ነገር ማለት ነው። የሰው ልጅ በሂደት ነው ሁሉ ነገር የሚፈጠረው። ግን ቢያንስ አሁን ላይ ያለህበት ስሜት አሳውቃል። ፍቅረኛ አለች እኮ የበፊቱ ተወው በቃ እርሳው፣ የበፊቱ ማለት ነው። ያ ይጎዳል።
አሁን አለክ ህይወት?
ፍቅረኛ የለኝም እኔ የለኝም።
አሁን የለህማ?
ግን ደግሞ በውስጤ ያልዳነ ቁስል አለኝ። በቃ ያልዳነ ቁስል ስላለ ሌላ ፍቅር ማስተናገድ አልችልም።
እንድትወጣ እንፈልጋለን። በቃ እርሳው። አንደኛ እኮ ይሄ በፊቱ ነገር ተወው በቃ ምንም ማድረግ ስለማይቻል
እያለሽ ያለሽው ገብቶሽ
ገብቶኛል። ፍቅር ቢያንስ
እያለሽ ያለው ይሄ አሁን ማፍቀር አልችልም እንደዛ ነው።
እሚት በእርግጥ እንድትጎዳ ምናምን አልፈልግም። ማለት እሷ ፍቅር ምን እንደሆነ እኔ ጠንቅቄ ስለማውቀው ጉዳቱን ህመሙን ሰው በማጣት ያፈቀረችውን ሰው በማጣት እንድትጎዳ ምናምን ጭካኔ ውስጥ መግባት አልፈልግም። ግን ደግሞ የእሷን ፍቅር አሁን እኔ 100% ልቀበል አልችልም ነው በቃ አልችልም። የእሷን ፍቅር ልቀበለው የሚቀበል ልብ የለኝም። ህሊናዬ እንኳን እንትን ቢፈቅድ ልቤ ግን ሊቀበል አይችልም። ለፍቅር ዝግጁ አይደለም።
እሺ አንድ ነገር እናውራ ዮናስ።
አንድ ነገር ነው። አሁን ችግሩ ከታወቀ ስለ መፍትሄው አሁን እሷን ቁጭ አድርገህ አውራት።
እንዴት ነው ማውራት?
ቆይ ልንገርህ፣ ቆይ ልንገርህ ዮናስ አዳምጠኝ። ይሄ እንደዚህ ተጨናንቀ ምናምን ሌላ ታሪክ ውስጥ ገብተህ አይደለም ማውራት ያለብህ። እሷን
በጣም ነፃ መሆን አለብህ።
ዋሻት እያልኩ አይደለም። ያለውን ነገር ቀስ ብለህ ለማስረዳት ሞክር።
ፍቅር ውስጥ እኮ ነው ያለችው። እንዴት ነው ልትረዳ?
ገባኝ፣ ትረዳለች።
ዮናስ አንተ ቢያንስ ጎበዝ እኮ ነህ። በነገሮች እንዴት ሰዎችን ማውራት እንዳለብህ ታውቃለህ። በጣም ደስ ይላል ንግግር ምናምን እና ደግሞ አሁን ደግሞ ከአንዳንድ ከራስህ አንደበት ደግሞ
ቆስቁሶ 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 ሲነድ ጥሎ ይሄዳል። ቆስቁሶ ቆስቁሰ ሲነድ ጥለህ ከምትሄድ ራስህ እንዴት እንደምታጠፋውና ራስህ እንዴት አድርገህ እንደምታስተካክለው ማሰብ አለብህ ዮናስ።
አንድ የራሱ የቻለ እኮ እንትን ነው፣ የእኔ ህይወት ትምህርት ነው፣ የህይወት ትምህርት ነው። በቃ
ቁጭ አድርገህ ታወራላችሁ። በቃ እኛ እንወጣለን። እኛ ምንም እንትን አንልም፣ እንወጣለን።
እኛ ስታይ ልታፈር የሆነ ነገር
ነው። ሁለታችንም እኔና አንቺ ይዘን ውጪ እንሆናለን፣ እነሱ ያወሩ አይደል እንዴ? በቃ ይሄ ነው ያለው። እኔ በቃ ስትመጣ ያወራል።